ሰላም ሰላም ልጆችዬ፣ እንዴት ናችሁ? ደህና ናችሁ? አሁን የማቀርብላችሁ ትናንትና ወደ መስቀል አደባባይ ሄደን ነበረ። እዛ የነበረው ውሏችንን እናቀርብላችኋለን። ሁላችንም እየተነጋገርንበት ነበረ። አሁን ከዚህ በኋላ ወደ ቪዲዮ እንሂድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ
አሜን።
እሺ ልጆችዬ፣ እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ባለፈው የእንቁጣጣሽ ወይም ደግሞ የአዲስ ዓመት ፕሮግራም አቅርበንላችሁ ነበረ። ዛሬ ደግሞ የመስቀልን በዓል እንዴት እንዳከበርን እናስጎበኛችኋለን። ከኔ ጋር ብዙ ልጆች አሉ። ዘቢብ አለች፣ በእምነት አለች፣ ኤልዱ አለች፣ እሌኒ እህታችን አለች። ስለዚህ አብረን ቆይታ እናደርጋለን ማለት ነው። ኤልድዬ፣ እስኪ ምን አየሽ? ማለት ምን ደስ ይል ነበር በዓሉ?
አዎ፣ ደስ ይል ነበረ። በጣም ደስ ብሎኝ ነው ያከበርኩት።
ምን ምን አየሽ እዛ ላይ?
እዛ ችቦ ጭሱ ወደ ላይ ሲወጣ ደስ ይል ነበረ።
ኧረ ደስ ይላል አይደለ? እሺ ዘቢብስ ምን ትያለሽ ስለዚህ ፕሮግራም? መጀመሪያ ስንጀምር እንዴት ነበር የጀመርነው? እሱን ደግሞ አብራሪልን።
እኛ የጀመርነው ለመሄድ በጣም ቸኩለን ጠዋት ተነስተን ነው አባዬ ና እንሂድ ያልነው እና ጸጉራችንን ተሰርተን ምናምን ከኡራኤል እስከ መስቀል አደባባይ ድረስ በእግራችን ሄድ ነው። በጣም ደስ ይል ነበረ። መስቀል አደባባይ ስንደርስ ብዙ ሰው አልነበረ። ምክንያቱም እኛ በጠዋት ነው የሄድነው ቸኩለን ማለት ነው። እዛ ከደረስን በኋላ ዝናብ ፈትኖናል። ከዛ በኋላ ደግሞ ብርድም በጣም ነበረ።
አዎ፣ ፍተሻም ነበረ ደግሞ አይደለም መሀል መሀል ላይ። እሱ ለእኛ ጥሩ ነው። ልጆችዬ ፍተሻ ሲኖር አትማረሩ። ለምንድን ነው እንደዚህ የሚፈትሹን ብላችሁ እንዳትሉ እሺ ልጆችዬ። ለመሰላችሁ የምንፈተሸው ለእኛ ነው፣ ለራሳችን ቀኑን በደስታ እንድንውል። አለበዛ ግን ሳንፈተሽ ከገባን አንዳንድ ሰይጣን የገባባቸው፣ መንፈስ የገባባቸው ሰዎች፣ የመጥፎ ነገር የሚያደርግ፣ ሃይማኖታችን የሚጠሉ ሰዎች ሊኖሩ ይችላሉ። እነሱ መጥፎ ነገር ሊያደርጉብን ስለሚችሉ እንዳንጎዳ ተብሎ ነው። እሺ ልጆችዬ። ሌላ ደግሞ ዝናብ ነበረ የሆነ ሰዓት ላይ። ከዛ እኛ ስንመጣ ራሱ ባዶ ነበረ። ወንበር ምንም የተያዘ ነገር የለም ነበረ እና በጣም ነበር ደስ የሚለው አይደል? እሌኒ እስኪ ትንሽ በይ።
በጣም ደስ ይላል። ምክንያቱም ዝናብ ኖሮ ራሱ መጀመሪያ እኛ ስንሄድ ማንም ሰው የለም ነበር፣ ትንሽ ሰው ነበር ያለው። ግን ዝናብም ቢሆን መስቀል አደባባይ ድባቡን ቢያምርም ምንም ቢልም ዝናብ ኖሮ እንኳን ህዝቡ ከቦታው ምንም ነገር አልተንቀሳቀሰም ነበረ። ለመስቀል ለግንባራችን ገዛን። እዛ ስንቀመጥ ግን ዝናብ እንደዛ እየደበደበው ራሱ ሰው ቆሞ ነበረ። ምንም ለሃይማኖቱ ያለው ክብር ደስ ይል ነበረ። ምንም አይነት ችግር እንኳን ቢመጣ የሃይማኖቱን ስርዓት አሳልፎ ነበረ የሚሄደው እና እሱ በጣም ደስ ይላል። ህዝቡ ለሃይማኖት ያለው ፍቅር በጣም ደስ ይል ነበረ።
እና ደግሞ ሌላም አለባበሳችን ራሱ አንድ አይነት ነበር አይደለ? አንድ አይነት ነው የለበስነው፣ ተዘጋጅተንበት ነበረ። ሁለተኛ ደግሞ ስንሄድ ራሱ ኢትዮጵያዊነታችሁ በጣም ነው ደስ የሚለው። አንድ አይነት ለብሳችሁ ነው የመጣችሁት። አሁን በብዛት መስቀል አደባባይ ሲሄዱ አሁን ያለው ዘመን፣ አሁን ላይ ያለነው ዘመን ሱሪ ለብሰን ነው የምንሄደው አይደለ? እኛ ግን ባህላችንን ጠብቀን ሃይማኖታችንን ጠብቀን አንድ አይነት ለብሰን እንሄድ ነው ስርዓቱን ጠብቀን እና ሰዎች ራሱ ሲያዩን ደስ ይላል አለባበሳችሁ ብሎ ራሱ አስተያየት ሰጥተውናል አይደለ? ሌላ እስኪ የምትዩ ካለ ኤልድዬ?
ለመጀመሪያ ቀን ነበረ የሄድኩት፣ ሄጄ አላቅም። ደስ ብሎኝ ነበረ ያከበርኩት።
ኧረ ደስ ይላል በጣም። እኔም የመጀመሪያ ነበረ።
እኔም የመጀመሪያ የነበረ ግን ሁሉ ነገር በጣም ደስ ይል ነበረ።
እኔ ግን የመጀመሪያ አልነበረም። ከዚህ በፊት ሄጄ አውቅ ነበረ መስቀል አደባባይ። ድባቡ ግን በጣም ነበር ደስ የሚለው። ከዚህ በፊት በ screen ምናምን አናይም ነበር አይደለ? በ screen አናይም ነበረ። አሁን ግን በ screen ኑ ሲርቀን በ screen እያሳዩን ይሄ በጣም አሪፍ ነገር ነበረ። ጧፉን ይዘነው ደግሞ ስናበረው በስማም በጣም ነበር ደስ የሚለው።
እና ደግሞ መስቀል ትርኢት አሳይተው ነበረ እያንዳንዳቸው። በጣም ነበር ደስ የሚለው። ከሁሉም እኔ በጣም ደስ ያለኝ መስቀሉን ተሸክመው ሲዞሩ የክርስቶስ ሕማሙን ምናምን ሲያሳዩ በጣም ነበር ደስ የሚለው። በደንብ አድርገው ሰርተውታል። እና ትርኢቱን ራሱ በፊት አባዬ ራሱ ሲነግረኝ በእኛ ጊዜ እኮ እንደዚህ በርቀት አይታይም ነበር፣ ድሮን የለም ነበረ ተብሎ ነበር እያለን ነበረ። ግን እኛ ደግሞ በአሁን ጊዜ ባለንበት ጊዜ እድለኞች ነን። በትልቁ በሰፊው ከላይ ነው ያየነው አይደለ? ከኋላችን ሁለት screen ነበር፣ ከፊት ደግሞ ካህናቶች ነበሩ። በሁለቱም በኩል እያየን ነበርና እንትን ችቦ ሊበራ ሲል ራሱ ጧፍ ሲያበሩ እንዳለ እኛ ራሱ በስመ አብ ድምቅ ብለን ነበር። ህዝቡ እንዳለ ጥቅጥቅ ብሎ ድምቅ ብለን ነበረ። ደስ ይል ነበረ አይደለ?
አዎ በጣም። ብዙ ደግሞ ከተለያዩ ቤተክርስቲያናት የመጡ ደግሞ መዘምራን መጥተው ነበረ። እነሱ ደግሞ በጣም ደስ ይላሉ። ምክንያቱም ከቤተ ክርስቲያናቸው ከሚያገለግሉበት ቤተ ክርስቲያን ጀምሮ እየዘመሩ ክርስቶስን እያመሰገኑ ነበረ የሚመጡት። ሁሉም ደስ ይሉ ነበረ። ከእነሱ መሀል ደግሞ ትንሽ ለየት የሚሉት በምልክት ቋንቋ እንትን የሚሉ ነበሩ። በምልክት ቋንቋ እየዘመሩ የሚመጡ ነበሩ እና እነሱ ደግሞ በጣም ደስ የሚሉት ምናልባት እኛ መናገር የምንችል መስማት የምንችል ሰዎች በአፋችን እየዘመርን ምን እያለን ልባችን ምናልባት ወደ ሌላ የሚያስብ ሊኖር ይችላል። እነሱ ግን በእጃቸው ምልክት ቢሰጡም ግን በልባቸው እየዘመሩ በልባቸው ክርስቶስን ያከብራሉ ማለት ነው። ይሄ ነገር ደግሞ በጣም ደስ ይላል።
አዎ፣ አደባባዩ ራሱ በአዲስ መልክ ነበር የተሰራው። ደስ ይል ነበረ። መብራቱ፣ light ኡ፣ ሁሉ ነገሩ ደረጃው ላይ ስትወጡ ራሱ መብራት ከታች መሬት መሬት ላይ መብራት አለና ድምቀቱ በጣም ነበር ደስ የሚለው። በአዲስ መልክ መሰረቱ ለእኛ ጥሩ ነው። መቀመጫም እንዳያችሁ ሰዎቹ ሁላ ቁጭ ብለዋል። ቁጭ ብለው በስነ ስርዓቱ ነው ሲከታተሉ የነበሩት እና የኦርቶዶክስ ሃይማኖት ምኗም ያምራል፣ ሁሉ ነገሩ ያምራል። ስለዚህ እኔ ሃይማኖቴን የወደድኩት እንደዚህ አይነት በዓል ላይ በጣም ሁሉም ስሜታዊ ሆኖ ደስ ብሎት ነው ያከበረው። ሁሉንም እያየን ነበር እና ደግሞ የአባዬ መዝሙር ራሱ ዘምረንለታል፣ ውዳሴ ተሰማ የሚለውም ማለት ነው። አሪፍ እንትን ቀረጻ ነበር ያደረግነው እና ደስ ይል ነበር ብቻ አይደለ?
አዎ በጣም ደስ ይል ነበር።
በጣም ደስ ይል ነበረ። አንድ ሌላ ደግሞ ጧፉ በስማም በጣም ጧፉ በጣም ነው ደስ ያለኝ። ሁላችንም ጥቅጥቅ ብለን ስለነበረ ሁላችንም ደግሞ ጧፍ ይዘናል። አንዳንዱ እንኳን ያልያዘ የቀረ የለም። ሁላችንም ጧፍ ይዘናል። ሲቀጥል ደግሞ ህዝቡ በጣም ነው ደስ የሚለው። ሌላ ደግሞ ፈረንጆችን በጣም ብዙ መጥተው ነበረ። አሁን እኔ አሁን የተረዳሁት ውጭ ያሉት አለ አይደለ ወደ ኢትዮጵያ ለቱሪስትነት እንደመጡ የእኛን ሀገር ባህል ለማየት መጥተው በቃ ሁሉን ነገር እንደሚያዩ መስቀል ላይ ደግሞ እኔ በጣም ብዙ ጊዜ አያለው። ህዝቡን በጣም ደስ ይል ነበረ።
አዎ ከዚህ በተጨማሪ ደግሞ ሁሉም ደመራው ሲበራ በጣም ያለው ድባብ በጣም ደስ ይል ነበረ።
አዎ።
ደመራው ሲበራ ጀምሮ እስከ መጀመሪያው ጀምሮ ደመራው እስከሚወርቅበት ድረስ ህዝቡ ነበረ። ግን ደመራው እስከሚወርቅበት ድረስ ቢኖርም ግን ደመራው ሲወርቅ ደግሞ ወደ ምዕራብ ነበረ የወደቀው እና አባቶቻችን ደግሞ ሲናገሩ በሰሜን ሲወርቅ፣ በምዕራብ ሲወርቅ፣ በደቡብ ሲወርቅ፣ በምስራቅ ሲወርቅ የየራሳቸው የሆነ ትርጉም አላቸው ብለው አስተምረውናል። በምስራቅ ሲወርቅ መልካም ነገር እንደሚመጣ፣ መልካም ሁሉም ወደ ንስሐ እንደሚገባ፣ ክርስቲያን መንፈሳዊነት እንደሚመጣ ይናገራሉ። ወደ ምዕራብ ከሆነ ደግሞ ንስሐ እንደሚያስፈልገን ምክንያቱም መጥፎ ጊዜ እንደሚመጣ፣ ወደ ደቡብ የሚወርቅ ከሆነ ደግሞ የነገስታት የመንግስት የስልጣን ዘመን እንደሚሆን፣ ከዛ ደግሞ ወደ ሰሜን የሚወርቅ ከሆነ ደግሞ ደመራው ምልክት ማስጠንቀቂያ እንደሆነ ይናገራሉ። የኛ ደግሞ አሁን ደግሞ ቆመን ስንጠብቅ መጨረሻ ላይ የወደቀው ደግሞ ወደ እንትን ነበር፣ ወደ ምዕራብ ነበረ። አባቶችም አባዬም ደግሞ ሲያስተምር እንደነገረን መጥፎ ነው ዘመኑ ወደ መጥፎ ነገር እንደሚሄድ ነው።
2014 በጣም ከባድ ጊዜ ነው ብሎ ነበር አይደል ያለን እና እሱንም እግዚአብሔር በዚህ እንኳን ነግሮናል። እንኳን በዚህ እንደዚህ ዝም ብለን በህይወታችን እንኳን እየተፈጠረ ብዙ ነገር መማር አልቻልንም አይደለ? ሌላው ደግሞ ስለ እሌኒ ንግስት ራሱ እየጠበቅን ነበር በጣም አይደለ? በጣም በጉጉት ሆነን ስንጠብቅ ረዥም ሰዓት ነው፣ 6 ሰዓት አካባቢ ነው የሄድነው አይደለ? ከዛ እስከ ስንት ሰዓት ነው? 2 ሰዓት ምናምን ይሆናል አይደለ? እስከዛ ድረስ ምንም ድካማችን አልታወቀንም።
ቆመን ነበር፣ አልተቀመጥንም ራሱና በጣም ድካማችን ምንም እዚህ ግባ የማይባል ነውና በጣም ነበር ደስ የሚለው። ግን መጨረሻ ላይ ነው እሌኒ ንግስት የመጣችው እና ደስ ይላል በጣም ትርኢቱ፣ ሁሉ ነገሩ ደስ ይላል። ሰው ራሱ የሆነ መሀል ላይ እኛ ስንመጣ የነበረው ክፍተትና ከዛ በኋላ ያለውን እንትን ሰው ብዛት በጣም ነው ደስ የሚለው። ሌላው ደግሞ ኤልድዬ ራሱ ዝናብ ላይ እንትን ዝናብ መጥቶ እንደዚህ ፊቷን እንደዚህ እየተረጨች ነበርና ጸበል ነው ብላ እያለች ስትረጭ ነበር። በደንብ ዝናቡን እንደ ጸበል ተቀብለው እየተጫወተች ነበር። ደስ ብሏት ነበር እሷ ራሱ። እና እኔ ሃይማኖቴን ለመጀመሪያ ጊዜ መስቀል አደባባይ ሄጄ መስቀልን ያከበርኩት ለመጀመሪያ ጊዜ በአሁኑ በ2014 ነውና በጣም ነበር ደስ የሚለው። ደመራው ሁሉ ነገሩ ደስ ይላል። እሌኒስ?
አዎ፣ ሁሉ ነገር እኔም የመጀመሪያ ጊዜ ስለሆነ ሁሉ ነገር በጣም ደስ ይላል። ከዚህ በላይ ደግሞ በአሁኑ አመት ደግሞ በጣም የደመቀ ነበር፣ እጅግ ደስ ይል ነበር እና በዩኔስኮ ራሱ መመዝገቡ ራሱ ይገባዋል። ትልቅ ትልቅ አውደ አመት ነበረ፣ ትልቅ ማለት ነው። እና በመሀል ደግሞ እሌኒ ንግስት እስከምትመጣ ድረስ ረጅም ሰዓት ብንቆይም ኤልዱ በጣም ነበር የጓጓችው እና ካላሳያችሁኝ፣ ካልነኳት፣ ሄጄ ካላየኋት እያለች ስታስቸግረን ነበር። እና ኤልዱ ምን ተሰማሽ?
ጥሩ ተሰምቶኛል፣ ደስ ብሎኛል። እሷን ለማየት ጓጉቼ ነበረ። ግን አባዬ ማታ 6 ሰዓት ላይ ስንሄድ ከኋላ ትከተለናለች፣ ከኋላ ትከተለናለች ሲል ነበረ። ግን ጓጉቼ ነበር።
አዎ፣ በጣም ነው ደስ የሚለው። እና ደግሞ እሌኒ ንግስት እያልን ስንል እሷም እሌኒ ራሱ እህታችን እሌኒ ነው እና ስሟ፣ እሷን ስንጠራ ሁሌ እሷ ትዝ ትለናለች አይደለ? እና እሌኒ እሌኒ ሲባል አቤት ምትል እየመሰለኝ ነበር ራሱ። እና ደስ የሚል ጊዜ ነበር። ደመራው፣ ሁሉ ነገሩ፣ ዘማሪው፣ ዘማሪያናችሁ ምናምን በጣም ነበር ደስ የሚለው። በስመ አብ ደስ ይላል። እና ዝናብ ነበረ በጣም። ፀጉሬን ደግሞ አቃጥላ ዘቢ የምትባል ልጅ ከማየት ለማየት ከመፈለጓ ብዛት ተንጠራርታ ስታይ ጧፉን ፀጉሬ ላይ አድርገው ፀጉሬ ተቃጠለ። ምን አከለ ትንሽዬ ነው ያከለው። ግን ከእኔ ይልቅ ደግሞ እሷ ናት የደነገጠችው። በጣም አለቀሰች ራሱ። ብዙ ሰው ነበርና ደነገጥኩኝ። እኔም አልታወቀኝም ነበረ። ውዳሴ የተሰማ የሚለውን መዝሙር ያባይን እየቀረጽኩት ነበርና ድንገት ከኋላዬ ነክቶት እሷ ፀጉሬን ማጥፋት ሲገባት ጧፉን ፍፍ ስትል እንዴት እንዳሳዘነችኝ እና ደንግጣ ነበር። ይሄም አጋጣሚ ተፈጥሮ ነበር እና በጣም ነው ደስ የሚል የነበረው። ሰው ራሱ እንደዚህ ይሄንን የመስቀልን በዓል አከብራለሁ ብሎ ተዘጋጅቶ መምጣቱ ራሱ አንድ ነገር ነው እና ደስ ይላል። በገና ይዘው ራሱ የሚሄዱ አሁን እንደምንመለከተው ምስሉ ላይ ነጭ በነጭ ለብሰው በገና ይዘው ነው ሲዘምሩ የነበሩት እና በጣም ነው ደስ የሚለው። እኔ እንጃ እነሱን ሳይ እኔ እንጃ ውስጤ ደስ ነው ያለኝ እና በቃ ክርስቶስ በእኛ መሀል ላይ ሆኖ ደስ እንደሚለው ተስፋ አድርጌ ነበረ። በጣም ነው ደስ የሚለው። ነጭ የኦርቶዶክስ ነጭ አለባበስ እንደዚህ ድምቅ እንደሚያደርገን ትናንትና አውቄያለሁ ማለት ነው።
እኔ ደግሞ አለባበሳችንን በጣም ብዙ ሰው አድንቆልናል። አለባበሳችን በጣም ደስ ነበር የሚለው። ሁላችንም አንድ አይነት ነበር የለበስነው። ግን እኔ ከሁሉ አባይም ከኛ ጋር አንድ አይነት ነበር የለበሰው። ሁላችንም አንድ አይነት ነበር የለበስነው እና እኔ እንዲህ ስንዘምር ምናምን ሰማዩ ደስ ይላል። ከዛ እየመሰለኝ የነበረው ኢየሱስ ክርስቶስ ሰማዩን ግልጥ አድርጎ የሚመጣ እየመሰለኝ ሰማይ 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 ሳይ ጊዜ እነሱ ሲዘምሩ እነሱን አያይና ቆይ እስቲ ብዬ ደግሞ ሰማዩን አያለሁ እግዚአብሔር የሚመጣ እየመሰለኝ ማለት ነው። እና በጣም ደስ ይል ነበረ። ሁላችንም ደግሞ አንድ አይነት ለብሰን ብዙ ሰዎች አድንቀውናል ማለት ነው።
ደግሞ ብዙ መዘምራን ደግሞ የራሳቸው ትርኢት እያሳዩ ነበረ። እንደውም ብዙ የመጡት ህዝቦች እንዲጓጉ ያደረገበት የሚያሳዩት ትርኢት ነበር አይደለም?
አዎ።
ትርኢቶቹ በጣም ደስ ይላል። ደስ የሚለው ደግሞ ሁሉም ያመላከቱት፣ የገለጹት፣ ያዩበት መንገድ ሁሉም በመስቀሉን ነበረ ሲያነግሱም ሲያከብሩም የነበረው እና እኔ በጣም የወደድኩት መስቀሉን ተሸክመው የመጡት እንትን ነበር አይደል? አንቺ የትኛው ነበረ ደስ የሚለው?
እኔ በጣም የተደሰትኩበት ይሄ እንትን የሆነ አረንጓዴ፣ ቢጫ፣ ቀይ ጨርቅ እንደዚህ አናታቸው ላይ አድርገው እንዲህ ዝቅ ብለው ኢትዮጵያን የሰሩበት በጣም ነው ደስ ያለኝ። በሱ ማለት ነው።
እሱም በጣም ደስ ይል ነበረ።
በጣም ነው ደስ የሚለው። ህሌኒ ንግስት ላይ ደግሞ ኤልዱ እሷን ለማየት ከመጓጓቷ የተነሳ እቀፉኝ እቀፉኝ እያለች እቅፍ ስናረጋት ጊዜ አባዬ ኮኮ ራሱ አድርጓት ነበረ እዚህ አንገቱ ላይ። እና እንደዛ ከማለቷ የተነሳ እንትን እዛ ህሌኒ ንግስት ትክክለኛዋ ነች ወይ፣ ይቺ ነች ወይ ትክክለኛዋ ንግስት እያለች፣ ጠዋት ትምህርት ሰምተን ስለሆነ ከቤታችን የወጣ ነው፣ ይቺ ነች ወይ ትክክለኛዋ ንግስት እያለች በጣም ብዙ ጊዜ ስታዋክበን ነበር አይደለ? አዎ። እና ልጇ የት አለ፣ ልጇ የት አለ፣ ልጇ የት አለ እያለች ስትጠይቀን፣ ከዛ እጣኑ እንደዚህ ወጣ ምናምን ብለው እየተናገሩ እያለ ኤልዱ የት አለ እጣኑ እያለች እንዲህ ትፈልግ ነበረ። ወደ ላይ ሲሄድ ደግሞ የት አለ እንዲህ እያለች ወደ ሰማይ ታይ ነበረ።
ሌላ ደግሞ ምንድን ነው ያየሁት? ባንዲራ፣ መስቀል ያለው ባንዲራ ጭንቅላታችን ላይ ግንባራችን ላይ እንዳያችሁት እሱን ባንዲራ ኮከብ ያለው ካልሆነ አናስገባም ብለውን ነበር ፖሊሶች። ለምን የኛ መስቀሉ የመስቀል በዓል የኛ ከሆነ ለምንድን ነው የፈለግነውን ማድረግ እንችላለን አይደለ? ይሄ የዓለማዊ ስነ ስርዓት በዓል አይደለም። ስለዚህ እኔ በዚህ ነገር ቅር ብሎኛል። ለምንድን ነው ፖሊሶች ይሄን የሚከለክሉት? የኛ በዓል እስከሆነ ድረስ መስቀሉን ግንባራችን ላይ ማድረጋችን ለምንድን ነው ለእነሱ ትርጉም የሌለው መስሎ የታያቸው? እሱ ትንሽ ቅር ብሎኛል። እና ደግሞ አባዬ ምን አለኝ፣ በፊት እኛ ባለንበት ጊዜ ማስቲካ፣ ቆሎ፣ ሎሊፖፕ ምናምን ይሸጥ ነበረ። አሁን ግን የለም ሲለኝ ገርሞኛል። ለምን በፊት የነበረው አሁን ቢኖርም ደስ ይለኝ ነበረ። ሌላው ደግሞ ርችት ነበረ እና ርችቱ ሲፈነዳ በጣም ነበር ደስ የሚለው። እሌኒ ንግስት መስቀሉን ካገኘች በኋላ ከተገኘ በኋላ ችቦ ሲበራ ርችት እየፈነዳዳ ነበረ እና በጣም ነበር ደስ የሚለው። ለመጀመሪያ ጊዜ ነው እንደዚህ በአካል ርችት ወደ ሰማይ ሆኖ ሲፈነዳ ያየሁትና በጣም ደስ ብሎኝ ነበረ። ስክሪኑ ላይ እንደሚታየው ራሱ መርከብ ላይ ያለው ቤተክርስቲያን እሌኒ ንግስት የመጣችበት መርከብ ነው እና በጣም ደስ የሚል ትርኢት ነበር እያሳዩ የነበሩት እና በጣም ነው ደስ የሚለው።
ከዚህ በተጨማሪ ደግሞ በቃ ሁላችንም ከቤትም ደስ ብሎን ስለወጣን እዛም ደግሞ ፕሮግራሙ ላይ ምንም አይነት ብጥብጥ አልነበረም አይደለ? ሁሉም ደስ ብሎት ነበር ያሳለፈው። በአንድ በኩል ያው ክርስቶስ አምላካችን እየጠበቀን ስለነበረ፣ በአንድ በኩል ደግሞ እነሱም ጠባቂዎችም ስለነበሩ ፖሊሶችም ስለነበሩ እነሱንም እናመሰግናለን አይደል? ሁሉም ጠብና ምንም እንዲህ ሁካታ ምናምን ሳይኖር በመምጣታችን ሁላችንም ደስ ብሎን ነበረ።
እሺ፣ እና በጣም ነበር ደስ የሚለው። ሌላ ደግሞ ኤልድዬ ራሱ በጣም ደስ ብሏታል። ገና ስንሄድ አንሄድም እንዴ ብላ መጀመሪያ የጨቀጨቀችንና እንድንወጣ ያደረገችን 6 ሰዓት ራሱ እሷ ነበረች። በጣም ጓጉታ ነበር። ለምን የመጀመሪያዋ ስለሆነ አሁንም እያደገች ስለሆነ ትምህርት የእሌኒ ንግስትን ትምህርት ሰምተን ነው ገና ከቤት ስንወጣ ሰምተን ስለሄድን ያንን ታሪክ ማወቅ ስለምትፈልግ እንዴት አይነት አከባበር እንደነበረ ማየት ስለምፈልግ በጣም ቸኩላ ነበር።
አው ደግሞ እዛ መስቀል አደባባይ ላይ ጭፈራ ምንም አይነት ጭፈራ አልነበረም። ዝማሬ ብቻ ነበረ። ግን በመንደር አንዳንዶቹ ዘፈን ምናምን ይከፍታሉ አይደለ? እሱ ልክ አይደለም። ጌታችን መስቀሉ ነው እንጂ የተገኘው ሌላ ምን ዘፈን እኮ ኃጢአት ነው አይደለ? ዘፈን አልነበረም፣ ዝማሬ ብቻ ነበረ። በሱ በጣም ተደስቻለሁ። ደግሞ የኡራኤል ሰንበት ተማሪዎች ታዋቂዎች ስለሆኑ፣ እነሱ ታዋቂዎች ስለሆኑ ህሌኒ ንግስትን እንዲያቀርቡ ትርኢቱ እንዲያቀርቡ የተፈቀደላቸው እነሱ ብቻ ናቸው።
እና በጣም ደስ ይል ነበር።
በጣም።
ሌላው ደግሞ የቴዎድሮስ መዝሙር እንትን ኢትዮጵያ ሰላምሽ ይብዛ ራሱ በኦርኬስትራ ስለተዘመረ እኔ በጣም ደስ ብሎኛል። ለመጀመሪያ ጊዜም ስለሆነ እና ደግሞ ራሱ ዘማሪው ቴዎድሮስ ቢሰማው ስለሚሰማው በጣም ነው ደስ የሚለው።
ስለሚሰማው እና በጣም ነው እኔ ደስ ያለኝ። ማለት እንደዚህ በኦርኬስትራ ለመጀመሪያ ጊዜ ስለሰማው መዝሙር ሲዘመር እንጂ የሀገር አሁን ለምሳሌ የሀገር አድዋ ድል ምናምን ሲኖር እዛ ላይ የሀገር ዘፈኖች ነበር የምሰማው እና አሁን ግን መዝሙር በኦርኬስትራ ስለተዘመረ በጣም ነው ደስ ያለኝ።
ሌላው ደግሞ እጅግ በጣም ደስ የሚለው ነገር ሁለት ጳጳሳት ነበሩ የነበሩት። አዎ፣ ለእኛ ለሀገሪቷም ለሃይማኖታችንም እጅግ የሚያስደስት ነገር ነው። ምክንያቱም እንደው ወደፊትም ሌላ ሀገር ያለ አይመስለኝም፣ የሚፈጠርም አይመስለኝም። ሃይማኖታችን ይሄንን ያክል ምንም እንኳን በፖለቲካ በመንግስት ምክንያት ነገሮች የመነጣጠል ነገሮች ቢፈጠሩ ግን ይሄ ሰላም በመፈጠሩ በጣም ደስ ይል ነበር። ሁለት ጳጳሳት አንድ ላይ ተከባብረው ጎንበስ ብለው ሰላም ተባብለው አይደለ ቁጭ ብለው እነሱን ስናያቸው እኛ ራሱ የሆነ ስሜት እየተሰማን ነበር። በጣም ደስ ይል ነበር። ሁለት ጳጳሳት ቁጭ ብለው ነው መስቀልን ያከበር ነው እና በሃይማኖታችን ይሄን ያክል ሀገራችን ምንም አይነት ነገር እንኳን መጥፎ ነገር ቢፈጠርም በመንግስት ዙሪያ በፖለቲካም ዙሪያ መጥፎ ነገር ቢፈጠርም ግን ክርስቶስ ይሄን ያክል ፍቅር ውስጣችን አሳድሮብን እንደዚህ ያስማማናል እና ሃይማኖታችንን ማክበር ዘረኝነት ምናምን የሚባሉ የውስጣችን ያሉ ነገሮችን እንድናጠፋ ያደርገናል።
ሌላው ደግሞ 4,000 ከ4,000 በላይ የሚሆኑ ካህናት ወረብ ማቅረባቸው በጣም እስካሁን እየደነቀኝ ነው። በጣም አዎ፣ በጣም ነው ደስ የሚሉት ብዛታቸው፣ ድባቡ በጣም ነው ደስ የሚለው።
በጣም ያምር ነበር።
አለባበሳቸው በጣም ብዙ ስለሆኑ እንዳለ አደባባዩን ራሱ እነሱ ናቸው በብዛት የተቆጣጠሩት እና ሲዘምሩ ሲያሸበሽቡ ምናምን ደስ ይላሉ። ሁሉም ስለሚያሸበሽቡ ወረብ ሲያቀርቡ ደስ ይላል። ድምጻቸው በጋራ ሆኖ አንድ ላይ ደስ ይል ነበረ በጣም። እና ደግሞ የማህበረ ቅዱሳን የለበሱት ነጭ ልብስ በጣም ነው ደስ የሚሉት። ማለት እንደ መልአክ ነው የሚመስሉት ብዙ ሆኖ እና በጣም ነበር ደስ የሚለው አይደለ?
በጣም።
አዎ።
ደግሞ መስቀል ተሸክመው የሄዱት እኔ እሱ በጣም እስካሁን ድንቅ እያለኝ ነው። ደግሞ እነዛ መስቀሉን ተሸክመው ሲሄዱ የነበሩትን የሚገርፉት እንደ ሮም ወታደሮች የነበሩት አለ አይደለ? እሱ አሁን የሚያመለክተን የኢየሱስ ክርስቶስን ወደ ቀራንዮ ሲወጣ ያለውን ሕመም ምናምን ነው። እኔ በጣም ነው ያሳዘነኝ፣ ላለቅስ ሁላ ነበረ። ኢየሱስ ክርስቶስ እንደዚህ ብሎ ሲሸከሙት ራሱ በጣም ነው የሚያሳዝኑት። በቃ ሄጄ ላግዛቸው እንደ እያልኩ ውስጤ እየተሰማኝ ነበረ።
አዎ፣ እድለኞች ናቸው ደግሞ በጣም።
በጣም ነው ደስ የሚለው። አዎ፣ ኢየሱስ ክርስቶስን ነው ሁሉም የሚወክሉት ማለት ነው።
አዎ፣ እድለኞች ናቸው በጣም ሲበዛ።
በጣም ነው ደስ
ማለት እንደ እሱ ሆነው እንደ ክርስቶስ እንደተሰቀለበት ሆነው የእሱን መስቀል መሸከማቸው ራሱ አንድ እድለኝነት ነው። እኔ ከነሱ መሀል ብሆን እንዴ በጣም እንደምታደል እንዴ በረከት እንደሚኖረኝ ሳስበው ደስ ይለኛል እና በጣም ነበር ደስ የሚለው።
ያው ይበልጥ ደግሞ እንደነዚህ አይነት ነገሮችን እንድናይ ያደረገን በደንብ በቃ ይሄ ካሜራ ተዘጋጅቶበት የመጡት ድሮን ካሜራም ስላለ እሱ ነገር በደንብ የሃይማኖታችንን ክብር የሃይማኖታችንን ልዩ ውበት እንድናይ ያደረገን ደግሞ በካሜራ በጣም ተዘጋጅቶ ስለመጡ ነበር እና ከላይ ሆኖ ቶሎ ቶሎ እየተቀረጹ ነበረ። መኪናም ነበር አይደለ ለእንትን ለማድረግ እና ከላይ ሆነን መስቀሉንና ትርኢቱን እንድናይ ያደረገን ካሜራውን በደንብ ተዘጋጅቶበት ስለመጡ ነው እና መንፈሳዊ ሕይወታችንን ይበልጥ እንድንወደው በካሜራም እንድናየው በቴሌቪዥንም ደግሞ ትልልቅ screen ከኋላችን ነበር አይደለ?
አዎ፣ በጣም ትልቅ።
በዛ ይበልጥ በፊት ለፊት እንደዚህ ቁመትም ምናምን አጫጭር ሰዎች ስላሉ በፊት ለፊት ማየት ያልቻልን በ screen እያየን ነበር። ያንን ደግሞ እንዲያግዝ ያደረጉት ድሮን ካሜራና ካሜራ ደግሞ በጣም ቆንጆ ቆንጆ ካሜራዎች ተዘጋጅቶበት ስለመጡ በሱ እንድናይና ሃይማኖታችንን ይበልጥ እንዲያምር ያደረገው እሱ ነበረ።
ሌላው ደግሞ ጧፍ ስናበራ ሁላችንም ፍም ነበር የምንመስለው አይደለ? ህዝቡ ሁሉ እንዳለ ፍም ነው የምንመስለው እና ኢትዮጵያውያን ወይም ኦርቶዶክሳውያን እንደዚህ ፍም ነን፣ የእውነትም ፍም ነን። በሀገራችን ጉዳይ በሃይማኖታችን ጉዳይ እኛ አንደራደርም። ፍም ነን፣ እንደ እሳት ልባችን ፍም ነው አይደለም?
በጣም።
ሌላው ደግሞ ብቻ እኔ እንጃ
በስተመጨረሻ ግን እኔ ማለት የምፈልገው ነገር ይሄ ደመራው ሁላችንም ደስተኛ ሆነን ብናልፍም ግን ደመራው ወደ ምዕራብ ሲወርቅ ትንሽ ቅር ብሎን ነበር አይደለ? ምክንያቱም ሀገራችን ላይ አባቶችም አባዬም እንዳስተማረን መጥፎ ነገር ሊከሰት ሲል ነው እንደዚህ አይነት ምልክቶች የሚታዩት አይደለ? ክርስቶስም በመጽሐፍ ቅዱስ ላይ ምን ብሎናል? እኛ ሁላችን አሁን በኮከብ በሰማይ ምልክቶች ምናምን እያየን ዘመን እኮ እንደዚህ ሊሆን ነው፣ በዚህ ዘመን ጥሩ ነገር ይፈጠራል፣ በዚህ ዘመን ነገስታት ይፈጠራሉ እያለን ምልክቶችን እንትን እንላለን አይደለ? ይሄንን ምልክት አይታችሁ እንኳን ምልክት ህይወታችን እንደዚህ ይሆናል፣ በዚህ ህይወት እናሳልፋለን ብለን ትላላችሁ፣ ግን ህይወታችሁን አይታችሁ ደግሞ እንዴት መገመት ያቅታችኋል ብሎናል አይደለ ክርስቶስ በመጽሐፍ ቅዱስ። ስለዚህ እኛ ምልክቶችን አይተን እንኳን የህይወታችንን እንደዚህ ይሆናል ብለን እንላለን አይደለ? ስለዚህ ወደ ምዕራብ ሲወርቅ ትንሽ ቅር ያለኝ ነገር ሀገራችን እኛ ልጆችን ቤተሰቦቻችንም ጸሎት እንደሚያስፈልጋቸው ያመላክተናል አይደል? ስለዚህ ጸሎት የምናደርግበት፣ ንስሐ የምንገባበት፣ ሃይማኖታችንን የምናስከብርበት፣ ሁላችንም ወደ መንፈሳዊ ህይወት የምንገባበት ዘመን ሊሆን ይገባል። ለሀገራችን የምንጸልይላት አሁን ላይ ነው መሆን ያለበት በትክክል ማለት ነው አይደለ? አዎ።
ሌላው ደግሞ ምሳ ራሱ አልበላንም። ከ6 ሰዓት ጀምሮ እስከ ማታ 2 ሰዓት ድረስ ምንም አልበላንም። ቤት እስክንገባ በሉ 3 ሰዓት ምናምን እና በጣም እኔ እንጃ ምንም እኔ ራሱ የረሃብ ስሜት አልተሰማኝም። ምንም መንፈሳዊነት ስላለ መዝሙሩ ሁሉን አንቺ የምታየውን ነገር የምናየውን ነገር እያየን ረሃብ ድካም የሚባል ነገር እኛ ጋር የለም። ቆመን ስንት ሰዓት ሙሉ አይደለ? ምንም ድካም ምንም የሚባል ነገር የለም። ሌላው ደግሞ ምንድነው ፀሐይ ራሷ ፀሐይዋ 12 ሰዓት ላይ ስትጠልቅ በጣም ጀንበሯ በጣም ቀይ ሆና ነበር አይደለ? እሱ አሁን እኔ የመሰለኝ በጣም ደስ የሚል መስሎኝ ነበር። ግን አባዬ ምን አለኝ፣ አሁን ከ2014 በዚህ ዘመን በጣም ከባድ ነገር ነው የሚመጣውና እሱንም ጥሩ አይደለም የሚያመለክተው ነገር ነው ሲለኝ ነው እንጂ የተረዳሁት። መጀመሪያ በቃ እኔ እንጃ እግዚአብሔር የላከልን ሁላ ነበር የመሰለኝ ማለት ነው።
በጣም ያምር ነበር። ሁላችንም ወይኔ ሲያምር ወይኔ ሲያምር እያለን ህዝቡ ራሱ እያጨበጨበ በጣም ደስ ይል ነበር።
ደስ የሚል ውሎ ስላሳለፍን ደስ ብሎኛል። አሁን መስቀሉ እስከሚወድቅ እየጠበቅን ነው። ደስ ይላል በጣም። ደግሞ እንደ መላእክት ተመስለው የመጡ ሰዎች ነበሩ። እኔ ደግሞ የእውነተኛ መልአክ መስሎኝ ከሰማይ እየበረሩ የመጡ መስሎኝ ነበረ። መላእክቶቹ ልክ እንደ መልአክ ነው የሚመስሉት።
ኧረ አዎ እሱ ደስ ይላል። እኔ ራሱ ረስቼው ነበር። የታየሽ እሱ ነው እንዴ?
አዎ።
ደስ ይል ነበር አይደለ?
አዎ።
በተጨማሪ ደግሞ ደስ የሚለው ነገር እኛ ራሳችን ከዛ ረጅም ሰዓት አይደለ የቆምነው ሰው እስከሚገባ ምናምን ያን ሁላ ሰዓት ሁሉም ሰው አልተቀመጠም ነበረ፣ ቆመን ነበር አይደለ? እንደዛ ቆመን ራሱ ልክ ሰው ራሱ እየሄደ እያለ ህዝቡ አልበርድ ብሎለት ተሰብስቦ እየዘመሩ ነበር አይደል? አልደክም ብለው እና ደስ ይል ነበር። እነዚህ ድባቦች።
ሌላው ደግሞ አባዬ ራሱ የለም ነበረ። ያልነበረው ከኛ ጋር እየቀረጸን ስለነበረ ነው። እና በጣም ነበር ደስ የሚለው። ማታ ራሱ ጨልሞ ራሱ መጨለሙን አልታወቀምንም ነበር በመዘመር እና በጣም ነበር ደስ የሚለው። ሌላስ እስኪ የምትሉት ካላችሁ በሉና እንጨርሳለን።
ሃይማኖታችን በጣም ደስ የሚል ሃይማኖት ነው አይደለ?
አዎ፣ ኦርቶዶክስ ሃይማኖት በጣም ደስ ትላለች። ቤተ ክርስቲያናችንም በጣም ደስ ትላለች። እኛ ኦርቶዶክሳውያንም በጣም ደስ እንላለን። ሌላ የምትናገሪ ነገር አለ?
እሺ ከጨረስን ስለነበረን ሰዓት ሁሉ እናመሰግናለን። ደስ የሚል ፕሮግራም እንዳቀረብን ተስፋ እናደርጋለን። ያልሄዳችሁ በዚህ እንኳን ትንሽ ትንሹን እንኳን ታዩታላችሁ። በሚቀጥለው አመት ግን ሁላችንም ይህን ቪዲዮ ያያችሁ በሙሉ እዚህ ኢትዮጵያ ውስጥ የምትገኙ መስቀል አደባባይ መታችሁ ማክበር አለባችሁ። በጣም ነው ደስ የሚለው። ይሄን ያሳየናችሁ ለሚቀጥለው አመት እንድትጓጉ ነው ማለት ነው። ስለነበረን ሰዓት ሁሉ የእግዚአብሔር ስም የተመሰገነ ይሁን። ቸር ሰንብቱልን። ቻው።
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 እሌኒ ንግሥት ሐሰሰት መስቀሉ፣
እሌኒ ንግሥት
ሐሰሰት መስቀሉ ዕንባቆም ነቢይ ዘአንከረ ግብሩ፣ ዕንባቆም ነቢይ ዘአንከረ ግብሩ ዕንባቆም ነቢይ ዘአንከረ ግብሮ እሌኒ ንግሥት ሐሰሰት መስቀሉ እሌኒ ንግሥት ሐሰሰት መስቀሉ ዕንባቆም ነቢይ ዘአንከረ ግብሮ ዕንባቆም ነቢይ
ዘአንከረ ግብሮ ዕንባቆም ነቢይ ዘአንከረ ግብሩ ዕንባቆም ነቢይ ዘአንከረ ግብሩ።
እንዴት ነበር ልጆች? በጣም አሪፍ ነበረ ፕሮግራሙ። እንግዲህ የቀን ውሏችን ይሄ ነበረ። ደግሞ የኤልዱ የሚያስቀው ጸበል ነው እያለች ዝናቡን እንዲህ እየተደበደበች አይደለ እኮ። በጣም ደስ የሚል ውሎ ነበረን። ዝናብን መጥቶብን ነበረ። እሱንም ደግሞ እንትን ሃይማኖታችን ጥንካሬያችን በጣም ነው ደስ የሚለው። ዝናብ ሲመጣ ሰው እንዳለ ቆሞ እያዳመጠ ነበረ። ጸሎቱንም ሁሉም ነገር እያየ ነበረ። ምንም አይነት ሰው ወደ ሌላ ወደ መጠለያ ምናምን መሄድ ብዙም አልፈለገም ማለት ነው። ምክንያቱም ተካፋይ መሆን ስለፈለገ ነው አይደለም? አሁን እንግዲህ ሙሉን አይታችሁታል። እኔ አሁን መናገር አይጠበቅብኝም። አሪፍ ከሆነ comment ላይ ጻፉልን፣ እናየዋለን። ቻው።
ቻው።